ስሙ ለዘላለም የከበረና የተመሰገነ ይሁን። ቅዱስ ገብርኤል በሚል ርዕስ ለተወሰኑ ደቂቃዎች ቆይታ እናደርጋለን። ለዚህ በዓልና ለዚህ ዕለት ስላደረሰን አንድ ጊዜ ከፍ አድርጋችሁ እግዚአብሔርን አመስግኑ። ቅዱስ ገብርኤል በሚል ርዕስ እንቆያለን። ቅዱስ ማለት ንጹሕ ማለት ነው፣ ጽኑ ማለት ነው፣ ክቡር ማለት ነው፣ ልዩ ማለት ነው። በመጀመሪያ በባህሪ የሚተረጎመው ለእግዚአብሔር ነው። መላእክት እግዚአብሔርን ሲያመሰግኑ ቅዱስ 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 እያሉ ያመሰግኑታል። ንጹሕ የሆነ፣ ክቡር የሆነ፣ ጽኑ የሆነ፣ ልዩ የሆነ፣ የማይለወጥ፣ የጸና፣ የማይነወጥ፣ የማያልፍ ማለት ነው። ይሄ በባህሪ ለእግዚአብሔር የሚተረጎም ነው። ከዚያ ቀጥሎ ደግሞ ለፍጡራን ለመላእክትና ለሰው ልጆች የተሰጠ ስም ነው። በኦሪት ዘሌዋውያን ምዕራፍ 18 ላይ እንደምንመለከተው እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ በተናገረው መሰረት መላእክት ቅዱስ ቅዱስ እያሉ እያመሰገኑ ቅዱሳን ሆነው ይኖሩበታል። እኛም ደግሞ በመላእክት አምሳል ቅዱስ ቅዱስ እያልን እያመሰገንን በቅድስና መንገድ በቅድስና መስመር እየተጓዝን እንኖርበታለን። ቅዱሳንም በዚሁ እየተመሰገኑ ቅድስናቸው በዚሁ ስፍራ እየተገለጠ ይኖራል። ስለዚህ ቅዱስ የሚለው ለመላእክትም ለሰዎችም የሚቀጸል ሆኖ በጸጋ ነገር ግን ለእግዚአብሔር ሲሆን በባህሪ የሚተረጎም ነው። መላእክት ቅዱሳን ይባላሉ። እግዚአብሔር ይህንን ዓለም ሲፈጥር መላእክትንና ሰዎችን ስሙን እንዲቀድሱ ክብሩን እንዲወርሱ ለእነዚህ ለሁለት ዓላማዎች ፈጥሯቸዋል። መላእክትና ሰዎች የተፈጠሩት አንደኛ ስሙን ለመቀደስ ነው። ሁለተኛ ደግሞ ክብሩን ለመውረስ ነው። ሌሎቹ ፍጥረታት የተፈጠሩት ለአንክሮ፣ ለተዘክሮ፣ ለማድነቅና ለመመራመር፣ ለመማርና ለማስተማር፣ ለመገልገያ፣ ለመጠቀሚያ እንዲሆኑ የተፈጠሩ ፍጥረታት ናቸው። ሰዎችና መላእክት ግን ስሙን እንዲያመሰግኑና ክብሩን እንዲወርሱ የተፈጠሩ ፍጡራን ናቸው። ስሙን ማመስገን ማለት ያለማቋረጥ 24 ሰዓት ቅዱስ ቅዱስ እያሉ ማመስገን ነው። ይኸውም በዚህች ቅድስት ኦርቶዶክሳዊት ቤተ ክርስቲያን ሊቃውንቱ ከትናንትና ጠዋት ጀምሮ ዋዜማውን ቆመው ከዚያም ቀጥሎ ቅዳሴው ተቀድሶ ከዚያም በኋላ ደግሞ የወንጌል አገልግሎት ከዚያም በኋላ የማህሌቱ አገልግሎት ተገልግሎ እስካሁኑ ሰዓት ድረስ በምስጋና ላይ እንገኛለን። ክብርና ምስጋና በእውነት ለአምላካችን ይሁን። አመስግኑት እግዚአብሔር ነው። ይህ የሚያሳየው የተከበራችሁ የእግዚአብሔር ልጆች ይህች ኦርቶዶክሳዊት ቤተ ክርስቲያን የመላእክትን ክብርና የሰማዩን ስርዓት በምድር ላይ እንዴት አድርጋ እንዳስቀመጠችው አባ ጊዮርጊስ ዘጋስጫ እንደተናገረው ስርዓተ ሰማይ ተሰራ በዲበ ምድር፣ የሰማዩ ስርዓት በምድር ላይ ተሰራ ብሎ እንደተናገረው ያ ስርዓት በምድር ላይ ተዘርግቶ የሚገለጥበት የሰማዩ ነጸብራቅ፣ የሰማዩ ክብር መታያ፣ የሰማዩ ክብር መስታወት፣ የሰማዩ ክብር መነጽር፣ የሰማዩ ዙፋን ማሳያ፣ የሰማዩ ክብር መግለጫ ለዓለም የእግዚአብሔርን አምላክነትና ክብር የምትናገር ሆና የምትገለጥ ይህች ቤተ ክርስቲያን ብቻ ናትና በዚህ ምክንያት መላእክትንም ቅድስናቸውን የምትናገርባቸው ዕለታት አሉ። ከእነዚያ ውስጥ አንዱ የዛሬው ዕለት ነው። ስለዚህም ቅዱስ ገብርኤል በሚል ርዕስ ለማስተማር የወደድኩበት ምክንያት ይሄ ነው። እንግዲህ መላእክት ቅዱሳን ናቸው። ከቅዱሳን መላእክት ውስጥ ደግሞ አንዱ ከሰባቱ ሊቃነ መላእክት አንዱ የሆነው የመላእክት አለቃ ተብሎ የተጠራ አርባብ ተብለው በሚጠሩ ነገደ መላእክት ላይ የተሾመ ቅዱስ ገብርኤል ነው። ቅዱስ ገብርኤል አስቀድሞ በዓለመ መላእክት ሽብር በጸናበት ጊዜ፣ ዲያብሎስ ብዙ ሰራዊትን ይዞ በወረደበት ጊዜ፣ መላእክት በታወኩበት ጊዜ፣ ገና ብርሃን ባልታየበትና ባልተገለጠበት ጊዜ ቃል ያወጣ ነገረ ሃይማኖትን የሰበከ ነው። በዓለመ መላእክት ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችንን እስከምናገኘውና እስከምናውቀው ድረስ በያለንበት እንጽና ብሎ አስቀድሞ መጽናትን የሰበከ መልአክ ነው። በዚያ ጊዜ ሁር አብስራ ለወለተ ሐና፣ ሂድና የሐናን ልጅ አብስራት የሚል በክንፉ ላይ ብስራት የተጻፈበት፣ ወንጌል የተጻፈበት፣ የመዳን ዕቅድ መለኮታዊ ዕቅድ የተጻፈበት፣ በክንፉ የተቀረጸበት ያን ተሸክሞ የሚበር መልአክ ነው። ክብርና ምስጋና ለአምላካችን ይሁን። በክንፉ ላይ ወንጌል የተሸከመ፣ በክንፉ ውስጥ ብስራትን የያዘ፣ ደስታን የያዘ መልአክ ነው። ማዳንን የሚሰብከው ለዚያ ነው። ወደ ዳንኤል የተላከው፣ ወደ ሰለስቱ ደቂቅ የተላከው፣ ወደ እመቤታችን የተላከው፣ አስቀድሞም ወደ አዳም ይላክ የነበረው፣ ከዚያም በኋላ በልዩ ልዩ መከራ ለሚያምኑት ምዕመናን፣ ለሚያምኑት ክርስቲያኖች ይላክ የነበረው ይህ መልአክ ቅዱስ ገብርኤል ነው። ገብርኤል ማለት የመጀመሪያው ትርጉም ገብረ እግዚአብሔር ማለት ነው። ገብር ማለት አገልጋይ፣ ባሪያ፣ ታዛዥ ማለት ነው። ኤል ማለት አምላክ፣ እግዚአብሔር፣ ፈጣሪ ማለት ነው። ገብርኤል ማለት ገብረ እግዚአብሔር እንደ እግዚአብሔር የሆነ ማለት ነው የመጀመሪያው። ሁለተኛው ደግሞ ወልደ እግዚአብሔር ማለት ነው። ወልደ እግዚአብሔር ማለት የእግዚአብሔር ልጅ ማለት ነው። ይህም ደግሞ በኋላ ዘመን ክርስቶስ ወደዚህ ዘመን እንደሚመጣ በእርሱ በኩል የተገለጡ ብዙ ታሪኮች ስላሉ ነው። ስለዚህ የመጀመሪያው ገብርኤል ማለት ገብረ እግዚአብሔር፣ የእግዚአብሔር ባሪያ፣ የእግዚአብሔር አገልጋይ ማለት ነው። ሁለተኛ ወልደ እግዚአብሔር፣ የእግዚአብሔር ልጅ ማለት ነው። ሶስተኛ ብእሲ አምላክ ወይም ደግሞ አምላክ ወሰብ ማለት ነው። ብእሲ አምላክ ማለት አምላክና ሰው ወይም ሰው የሆነ አምላክ፣ አምላክ የሆነ ሰው ማለት ነው። ብእሲ ወአምላክ የሚለው አምላክ ወሰብ ከሚለው ጋር አንድ ትርጓሜ ያለው ነው። ይህስ ምስጢር ምንን የሚያሳይ ነው ቢባል መልአኩ ቅዱስ ገብርኤል ወደ እመቤታችን ወደ ቅድስት ድንግል ማርያም ተልኮ የጌታችን የመድኃኒታችን የኢየሱስ ክርስቶስን መጸነስና መወለድ ሰው መሆን ለእመቤታችን የተናገረ ስለሆነ አስቀድሞ ይህንንም በክንፉ የተሸከመ ብስራትን የያዘ ደስታን የያዘ የምስራችን የያዘ በመሆኑ የስሙ ትርጓሜ እነዚህን ምስጢራት የሚያመለክት ነው። መልአኩ ቅዱስ ገብርኤል ለብዙ ክርስቲያኖች ተልኳል። በብሉይ ኪዳን ደግሞ ከመልአኩ ከቅዱስ ሚካኤል ጋር ሆኖ ለእስራኤላውያን ብዙ ነገሮችን ያደርግ የነበረ ከሰባቱ ሊቃነ መላእክት አንዱ የሆነ በደመና ውስጥ ሆኖ መልአኩ ቅዱስ ሚካኤል ለእስራኤል መናን ሲያቀርብላቸው እሱ ብርሃንን ይተፋላቸው የነበረ ከሰማይ ይወርድ የነበረውን ብርሃን በደመና ያንጸባርቅላቸው የነበረ እነዚያ ሰባቱ ደመና በሚሄዱበት ቦታ እንዲከልሏቸው፣ ምንጣፍ እንዲሆናቸው፣ ከእሾህ እንዲከለክላቸው፣ ከእንቅፋት ደህና እንዲያደርጋቸው፣ መንገድ እንዲመራቸው፣ ሌሊት እንዲያበራላቸው፣ ቀን ቀን ደግሞ ሲደክማቸው እንዲያርፍላቸው፣ ምግብ እንዲያወጣ፣ እንዲዘጋጅበት፣ ውሃ እንዲፈልቅ ያደርግ የነበረው ሊቀ መላእክት ቅዱስ ገብርኤል ነው። ክብርና ምስጋና ለአምላካችን ይሁን። አመስግኑት እግዚአብሔር። ከዚያም በኋላ በታወቀ በተረዳ ነገር ለዘካርያስና ለኤልሳቤጥ ቅዱስ ዮሐንስ መጥምቁ ሲሰጣቸው ብስራትን ለዘካርያስ ለካህኑ በቤተ መቅደሱ የነገረው ይኸው መልአኩ ቅዱስ ገብርኤል ነው። እንግዲህ የዛሬውን ታሪክ ጊዜ እንዳይፈጅብን መመልከት ስላለብን አስደናቂ ከሚባሉ ታሪኮች ውስጥ አንዱ ዛሬ በተፈጸመው ታሪክ ውስጥ መልአኩ ቅዱስ ገብርኤል የተገለጠበትና ክብሩን ያሳየበት የእግዚአብሔርን ኃይል የገለጠበት ታሪክ ነው። የዛሬው ታሪክ እጅግ በጣም ሰፊ ታሪክ ነው። የቤተሰብ ታሪክ፣ የሕፃናት ታሪክ፣ የእናትነት ታሪክ፣ የሴትነት ታሪክ፣ የልጅነት ታሪክ፣ የሀገር ታሪክ፣ የክርስትና ታሪክ፣ የሃይማኖት ታሪክ በስፋት የሚነገርበት ነው። የተከበራችሁ ክርስቲያኖች፣ ይህች ቤተ ክርስቲያን እንዲህ የቃል ኪዳኑን ታቦት አውጥታ በዚህ መልኩ ስታከብር የምትናገረው የመንፈሳዊውን ታሪክ ብቻ አይደለም። ለልጅነት ምን አይነት እሴት አለ? ለእናትነት ምን አይነት ክብር አለ? ሴትነት ምን አይነት ክብር አለ? ኢየሉጣ ሴት ናት። የሴት ታሪክ ይነገራል። የሴትነት ጥብዓት፣ የሴትነት ጭካኔ፣ ለመንፈሳዊነት ያላቸው የእናቶቻችን ጭካኔ፣ የእናቶቻችን ክብር፣ ልጆቻቸውን አሳልፈው እስከ መስጠት ድረስ፣ ራሳቸውን አሳልፈው እስከ መስጠት ድረስ ለሃይማኖት የከፈሉት ዋጋ፣ ለትውልድ የሚከፍሉት ዋጋ፣ ለልጆች የሚከፍሉት ዋጋ፣ ያ ታሪክ የሚነገርበት ነው። ልክ እንደ ሙሴ እናት ለሙሴ ከጡቷ ጋራ የእስራኤልን ታሪክ ትነግረው እንደነበረ እናቶች አሉ ዛሬም ለልጆቻቸው የቤተክርስቲያንን ታሪክ፣ ኦርቶዶክሳዊነትን፣ ሃይማኖትን፣ ክርስትናን፣ የቅዱሳንን ታሪክ፣ የእመቤታችንን ፍቅር፣ የእግዚአብሔርን ነገር፣ የሃይማኖትን ነገር፣ የኢትዮጵያን ታሪክ፣ የሀገርን ታሪክ፣ የባለውለታዎቿን ታሪክ፣ የቅዱሳንን ታሪክ፣ የሊቃውንቱን ታሪክ፣ የምሁራኑን፣ የመምህራኑን፣ የሊቃኑን፣ የሽማግሎቹን፣ የእናቶችን፣ የእነዚህን ሁሉ ታሪክ ለሕፃናት በአእምሯቸው እየሳሉ በስነ ምግባር የሚያሳድጉ እናቶች አሉ። እነሱ ሁሉ የሚታሰቡበት ነው። ዛሬ የተባረኩ ሕፃናት አሉ። ቅድም ወረቡን ሲያሰሙት እንደነበሩ ያሉ ሕፃናት፣ በቤተ ክርስቲያን እቅፍ ያደጉ ሕፃናት፣ የእነሱ ሁሉ ታሪክ የሚነገርበት ቀን ነው። ይሄ ቀን የቤተሰብ ቀን ነው። የእናትነት ቀን ነው። የሕፃናት በዓል ነው። አጠቃላይ የሰውነት ልዕልና የሚነገርበት አስደናቂ የሆነ በዓል ነው። ለዚህ በዓል ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። ከፍ አድርጋችሁ እግዚአብሔርን አመስግኑ። ይህ ታሪክ የተፈጸመው በዚያ ዘመን በሦስተኛው ክፍለ ዘመን ቤተ ክርስቲያን ከፍተኛ ስቃይ ውስጥ በነበረችበት ዘመን፣ ሰማዕታት ያለማቋረጥ ይታረዱ የነበረበት ዘመን፣ ሰውነታቸው እንደ ጎመንና እንደ ሽንኩርት እየተከተፈ እየተቀረደደ፣ ደማቸው እንደ ውሃ እየወረደ፣ እንደ ከብት እየተነዱ፣ እንደ ላም እየታረዱ ይኖሩበት በነበረበት ዘመን የተፈጸመ ታሪክ ነው። ያ ዘመን ነገሥታት በክርስቲያኖች ደም ደስ ሲሰኙበት የነበረበት ዘመን፣ ክርስቲያኖች ከአንበሳና ከነምር ጋር ሲታገሉ፣ አንበሳና ነምር በስታዲየም 8 ላይ ነገረ ቃልከ ያበርህ ወያጠብብ ሕፃናተ፣ የቃልህ ነገር ከአንተ የሚነገረው ነገር ሕፃናትን አስተዋዮች ያደርጋል፣ አስተዋዮች ያደርጋል፣ ልባቸውን አእምሯቸውን ብሩህ ያደርጋል፣ ጨለማን ያርቃል፣ ድንቁርናን ያርቃል፣ አዋቂዎች ያደርጋል፣ እንዲናገሩ ያደርጋል፣ እንዲመሰክሩ ያደርጋል፣ የምስራችን ወንጌል ለሌላው እንዲሰብኩ ያደርጋል ብሎ ልበ አምላክ ዳዊት በተናገረው መሰረት ቅድስት ኢየሉጣ በልጁ አእምሮ ውስጥ ያስቀመጠችው ወተት ብቻ አይደለም፣ ምግብ ብቻ አይደለም፣ የእናትነትን ፍቅር ብቻም አይደለም፣ የእግዚአብሔርን ፍቅር በልቡና አስቀመጠችበት፣ ሳለችበት፣ ቀረጸችበት። የሰማዩን ስርዓት፣ የመላእክትን ፍቅር፣ ኦርቶዶክሳዊነትን፣ ክርስትና፣ ምስክርነትን፣ አለመፍራትን፣ ለበጎ ነገር ደፋር ጨካኝ መሆንን፣ ጥሩ መሆንን ቅድም ሊቃውንቱ ሲያመሰግኑበት የነበረው ቅዱስ ያሬድ የተናገረው ጥቡዕ ልቡ ለሕፃን፣ የሕፃኑ ልቡ ጨካኝ ነበር፣ ደፋር ነበር። ለምን? አስቀድሞ አይምሮ ላይ ተቀምጧል። የተከበራችሁ ክርስቲያኖች ዛሬ ልጆቻችሁ አይምሮ ውስጥ ምን አለ? ልባቸው ውስጥ ምን ታስቀምጣላችሁ? ልጆቻችሁን እንዴት ታሳድጓቸዋላችሁ? ስልክ ብቻ ነው የምትገዙላቸው? iPad ብቻ ነው የምትገዙላቸው? Game ብቻ ነው የምታስተምሯቸው? ቴሌቪዥን ብቻ ነው የሚያዩት? ምንድን ነው የሚመለከቱት? ዓለማዊ ትምህርት ብቻ ነው የምታስተምሯቸው? ስጋዊ ትምህርት ብቻ ነው የምታስተምሯቸው? ስጋዊ እውቀት ብቻ ነው የምትነግሯቸው? ምን ትነግሯቸዋላችሁ ለእነዚህ ሕፃናት? የተከበራችሁ ክርስቲያኖች የሀገር ፍቅር ያስፈልጋቸዋል። የቤተክርስቲያን ፍቅር ያስፈልጋቸዋል። ሃይማኖታቸውን ማወቅ አለባቸው። ዘመኑ ከባድ ነው፣ አስጨናቂ ነው። በተለይ ይህን ዘመን እኛ በትንሹ እያለፍነው እንኳን ቢሆን ወደፊት ለሚመጡት ሕፃናት፣ ወደፊት ለሚመጣው ትውልድ ከባድ ዘመን ነው። ሃይማኖት የሚካድበት ዘመን፣ ሰዎች የሚታረዱበት ዘመን፣ ሰዎች ተዘቅዝቀው የሚሰቀሉበት ዘመን፣ ከነ ሕይወታቸው በእሳት የሚቃጠሉበት ዘመን፣ እርጉዞች ሆዳቸው እየተቀደደ ጽንስ የሚወጣበት ዘመን፣ እናቶች የሚሰደዱበት፣ እናቶች የሚሰደቡበት፣ ሽማግሌ የማይከበርበት፣ ትልቅ ሰው የማይበረክትበት፣ ትልቅ ሰው የማይናገርበት ዘመን፣ የማይደመጥበት ዘመን፣ የማንሰማማበት፣ የማንደማመጥበት ዘመን፣ አስጨናቂ ዘመን ነው። ሟርት አይደለም። አሁን ያለንበት እንኳ ምልክቱ ይታወቃል። እነዚህ ሕፃናት ምን አይነት ሀገር ይረከባሉ? እነዚህ ሕፃናት ምን አይነት ቤተክርስቲያን ይረከባሉ? እነዚህ ሕፃናት ምን አይነት ስፍራ፣ ምን አይነት ቦታ ይረከባሉ? ምን አይነት እውቀት ሲኖራቸው? የተከበራችሁ ክርስቲያኖች የልጆቻችሁ አእምሮ ላይ ይህንን ካልሳላችሁ የቤተ ክርስቲያንን እውቀት፣ የቤተ ክርስቲያንን ፍቅር፣ የሀገር ፍቅር ይህንን በአእምሯችሁ ካላስቀመጣችሁ ትተላለፋላችሁ፣ ከልጆቻችሁ ጋር ትተላለፋላችሁ። መደማመጥ ይቀራል። አያከብሯችሁም፣ አይወዷችሁም፣ አይጦሯችሁም። 18 ዓመት ከሞላቸው በኋላ ትተዋችሁ ይሄዳሉ። ሽባው እንዲሆናል እያሉ ይቀልዱባቸዋል። ልጆቻችሁን በመንፈሳዊነት አሳድጓቸው። የአብነት ትምህርት ቤት አስተምሯቸው። የሰንበት ትምህርት ቤት አስተምሯቸው። በቤታችሁ መንፈሳዊ ነገር የሚናገር ፊልም ክፈቱላቸው። ቴሌቪዥንም ስትከፍቱላቸው ስለ ቤተክርስቲያን የሚናገር ወንጌል ያለበት የእግዚአብሔርን ቃል ያለበት አሳዩአቸው። ወደ ቤተክርስቲያን ይዛችኋቸው ነው፣ አቆሟቸው፣ አትፍሩ። ቅድስት ኢየሉጣ ለሰማዕትነት ልጇን አሳልፋ ሰጥታለች። እናንተ ግን ልጆቻችሁን ከብርድ መቀስቀስ ትፈራላችሁ። ተው ትንሽ ይተኛ ትላላችሁ፣ ትታችኋቸው ትመጣላችሁ። እናንተ ብቻ ትመጣላችሁ። አያችሁ፣ እንዲማር አትፈልጉም፣ እንዲሰቃይ አትፈልጉም። ቅድስት ኢየሉጣ ልጇን ለሞት ነው የሰጠችው፣ ለምስክርነት ነው የሰጠችው፣ ለሰማዕትነት ነው የሰጠችው፣ ለእሳት ነው የሰጠችው፣ ለፈላ ውሃ ነው የሰጠችው ልጇን። እናንተ ልጆቻችሁን አስተምሩ ስትባሉ እምቢ ትላላችሁ። ቄስ መሆን ብዙዎቻችሁ ታፍራላችሁ። የአብነት ተማሪ መሆን ታፍራላችሁ። የቆሎ ተማሪ መሆን ታፍራላችሁ። መሪጌታ መሆን ታፍራላችሁ። ቄስ ትወዱ ይሆናል፣ ቄስ መሆን ግን አትፈልጉም ይሆናል። ቄስ ታከብሩ ይሆናል፣ ልጆቻችሁ ግን ቄስ እንዲሆኑ አትፈልጉም። እንዴት ነው ቤተክርስቲያን መረከብ የሚቻለው? ይሄ የቆሎ ተማሪ እኮ ዕዳ ስላለበት አይደለም። አኩፋዳ ይዞ የሚዞረው የተለየ ዕዳ የተለየ ሸክም ስላለበት አይደለም። ቤተክርስቲያኗን ለመጠበቅ ነው። የአባቶቹን ትውፊት፣ የአባቶቹን ባህል፣ የአባቶቹን ታሪክ፣ የአባቶቹን እውቀት፣ የአባቶቹን ጥበብ እሱን ለመጠበቅ ነው። የተለየ ኢትዮጵያዊ አይደለም ቆሎ ተማሪ፣ የተለየ ክርስቲያንም አይደለም ቆሎ ተማሪ። መከራውን የሚያየው እያከከ ተደፍቶ እያደረ የሚማረው እነዚህ ያያችኋቸው ማህሌታውያን ካባ የለበሱ ቀኝ ድርብ የለበሱ ጸናጽሉና መቋሚያውን ይዘው በመላእክት አምሳል የሚያመሰግኑት የተለየ ዕዳ የተለየ ሸክም የተጣለባቸው ሆነው አይደለም። ይህን መጠበቅ ያስፈልጋል። ቅድስት ኢየሉጣ ለልጇ ያስተማረችው ይህንን ነው። በልጇ አእምሮ፣ በልጇ ልቡና፣ በልጇ ሰውነት ውስጥ ይህን ቀረጸችው። ሕፃኑን ቅዱስ ቂርቆስ ይዛ ለልጇ ብላ ለጊዜው ሥጋ የለበሰች ናትና አገሩን ለቀቀች። ትኖር የነበረው ሮም ተብሎ የሚጠራ ሀገር አንጌቤን ተብሎ የሚጠራ ልዩ ቦታ እዚያ ነበር ትኖር የነበረችው። በነገራችን ላይ ቅድስት ኢየሉጣ ከነገስታት ወገን ናት። ዘሯ ይቆጠር ከተባለ ከነገስታት ወገን ሆና ነገር ግን ስለ ክርስትና ተሰደደች፣ ዋጋ ተቀበለች። ከአንጌቤን ተሰደደች፣ ከቂልቅያ አውራጃ።
ተሰዳ ጠርሴስ ተብሎ ወደሚጠራው ሀገር ስትሄድ ክፉ ንጉሥ፣ አረመኔው ንጉሥ እስክንድሮስ የሚባለው ክርስቲያኖችን የሚፈጀው ንጉሥ እዚያ አገኛት። አንድ ታሪክ ሰማ ስለ ቅድስት ኢየሉጣ። ስራየኛ ናት፣ ክፉ ናት፣ እንዲህ ታደርጋለች የሚል ነገር ሰማ። ይዛችኋት ኑ ብሎ ቅድስት ኢየሉጣ ወደ እሱ እንድትቀርብ አደረገ። ጠየቃት። ምንድን ነሽ አላት። እኔ ክርስቲያን ነኝ አለች። ስምሽ ማን ነው አላት። ኢየሉጣ እባላለሁ አለችው። እስኪ ስለ ሃይማኖትሽ ንገሪኝ አላት። ከእኔ ይልቅ የ3 ዓመት ከ3 ወር ሕፃን አለኝና እሱ ይምጣና ስለ ሃይማኖት ይነግርሃል አለችው። የ3 ዓመት ከ3 ወር ሕፃን ቅዱስ ቂርቆስ ተጠርቶ ወደ እስክንድሮስ መጣ። ይህንን ገድሉ ሲናገር 3 ዓመት ከ3 ወር የሚለውን እነዚህ 33 ወራት ናቸው። አጠቃላይ 33ቱ ወራት ማለት እላንቱ አውራኅ ይተረጎማ ኀበ ዓመታተ ትስጉቱ ለአምላክነ ይላል። እነዚህ 33ቱ ወራት የጌታችን የመድኃኒታችን የኢየሱስ ክርስቶስ የ33 ዓመቱ ምሳሌዎች ናቸው ይላል። አንድ ወር አንዱን ዓመት ወክሎ፣ አንድ ወር አንዱን ዓመት ወክሎ 33ቱ ወራት የ33ቱ ዓመቱ የጌታችን የዕድሜ ምሳሌ ነው ይላል። ጌታችን 33 ዓመት በዚህ ምድር እንደኖረ ሕፃኑ ቅዱስ ቂርቆስም በ3 ዓመት ከ3 ወሩ በንጉሡ ፊት የጌታን አምላክነት ገልጧል። ክብርና ምስጋና ለአምላካችን ይሁን። አስደናቂ ነው። ንጉሡ እስክንድሮስ የሚባለው ሕፃኑ ቅዱስ ቂርቆስን እንዲህ ብሎ ጠየቀው። እንደ ሕፃን ሊያታልለው ሞከረ፣ እንደ ሕፃንም ሊጠይቀው ሞከረ። ነገር ግን ሕፃን የነበረው ንጉሡ ነው፣ ቂርቆስ አልነበረም ሕፃኑ። እንዲህ አለው ሕፃኑ ቅዱስ ቂርቆስ ንጉሡ፣ ልክ በዚህ ሀገር አጠራር ቤቢ እንደምትሉት ወይም ደግሞ ማሙሽዬ እያላችሁ እንደምትጠሩት ማሙሽዬ ስምህ ማን ነው ብሎ ጠየቀው። ቅዱስ ቂርቆስ በጣም የሚያስደነግጥ መልስ መለሰ። እኔ ውሃ ነኝ አለ። ገድሉ ሲናገር እንዲህ ይላል፣ እምነግህ ንጹሕ ወእምዐዘቅት ዘኢይማስን ዘውኅዝኩ ማይ ክርስቲያናዊ አነ ይላል። ምን ማለት ነው? ከንጹህ ምንጭ፣ ከጠራ ምንጭ፣ ከማይደርቅ ጉድጓድ የፈሰስኩ የመነጨው ክርስቲያናዊ ውሃ ነኝ አለ። ክብርና ምስጋና ለአምላካችን ይሁን። አመስግኑ። የመጀመሪያው ለምን ውሃ ነኝ ብሎ ተናገረ ቢባል እዚህ ዓለም ላይ ያለው 3/4 የሚሆነው እንደምታውቁት 75%ቱ የመሬት ክፍል ውሃ ነው። የሰው ክፍል ከ60% ጀምሮ እስከ 75% ባለው የሰው ልጅ የሰውነታችን content የሰውነታችን ይዘት ውሃ ነው። አብዛኛው እዚህ ዓለም ላይ ያለው የምንጠቀምባቸው ነገሮች በሙሉ እንደምታውቁት ወጣቶቹ ውሃ universal solvent ነው የሚታወቀው። ማንኛውም ነገር የሚሟሟው በውሃ ነው። ውሃ ያነጻል፣ ውሃ ያበርዳል፣ ውሃ ይቀድሳል፣ ውሃ ይለያል። ውሃ የነፍስን መልክ የስጋን መልክ ያሳያል። የነፍስ መልክ በጥምቀት ነው፣ የስጋ መልክ ደግሞ በማየት ነው። ስለዚህ ውሃ ልዩ ነው። ቂርቆስ፣ ቅዱስ ቂርቆስ ውሃ ነኝ ብሎ ሲናገር ምን ማለት ነው ቢባል በክርስትና መልኬን ያየሁ፣ የነፍሴ መልክ ያለኝ፣ የነፍስ መልክ ያለኝ፣ ንጹሕ የሆንኩኝ፣ ቅዱስ የሆንኩኝ፣ የተለየሁ የእግዚአብሔር ልጅ የሆንኩኝ፣ በውሃ ተጠምቄ በ40 ቀን የእግዚአብሔር ልጅ የተባልኩኝ ውሃ ነኝ። የሚበዛው የሰውነቴ ክፍል ውሃ ነው። አስቀድሞ እግዚአብሔርም ይህንን ዓለም በውሃ ባርኮታል። ወመንፈሰ እግዚአብሔር ይጼንን መልዕልተ ማይ እምቢል ኦሪት፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር እንዳለ፣ ስለዚህ እኔ መንፈስ ቅዱስ ያደረብኝ ሰው ነኝ ሲል ክርስቲያናዊ ውሃ ነኝ ብሎ ተናገረ። አመስግኑት እግዚአብሔር ስለ ሕፃኑ ስለ ቅዱስ ቂርቆስ። የመጀመሪያው ውሃ ነኝ አለ። ሁለተኛ ጠየቀው፣ ማሙሽዬ ስምህን ነው የጠየቅኩት፣ አንተ ማን ነህ ብሎ ጠየቀው። እንግዲያውስ እኔ ክርስቲያን ነኝ አለው። እኔ ምንድን ነኝ? ክርስቲያን ነኝ። መጀመሪያ ምንድን ነኝ አለ? ውሃ ነኝ አለ። ሁለተኛ ደግሞ ክርስቲያን ነኝ አለ። ይህ ስም የተጠላ ስም ነው። በዚያ ዘመን ይህ ስም ዋጋ የሚያስከፍል፣ ሕይወት የሚያስከፍል፣ የሚያስገድል፣ የሚያሰቅል፣ የሚያሰቃይ ስም ነው። ይህ ስም ክርስቲያን ነኝ የሚለውን ስም መናገር በአደባባይ ለመሰቀል መዘጋጀትን ይጠይቃል። ይሄ ሕፃን ከአንደበቱ ክርስቲያን የሚለውን ስም አወጣ። ከዚያስ እኔ ስምህን ነው የጠየቅኩህ አለው። ስሜን ከሆነ የምትፈልገው በ40 ቀን ስጠመቅ ካህኑ ያወጣልኝ ስም ቂርቆስ የሚል ስም ነው። አመስግኑት እግዚአብሔር። ቂርቆስ የሚል ስም የተባረከ ስም፣ በሕፃንነት የተመሰከረበት ስም፣ በጣም አስደናቂ። አሁን 3 ዓመት ከ3 ወር ሆኖ እንዴት እንዲህ ብሎ ሊናገር ይችላል ብሎ የሚደነቅ ሰው ይጠፋል፣ የሚጠራጠርም ሰው ይኖራል። ለምንድን ነው እንደዛ የሆነው? እስኪ አስተውሉ። እመቤታችን ቅድስት ድንግል ማርያም በዘካርያስ ቤት በኤልሳቤጥ ቤት ሄዳ ሰላም ለዚህ ቤት ብላ ስትናገር በኤልሳቤጥ ማኅፀን ውስጥ የነበረው የ6 ወር ጽንስ ዘለለ፣ አመሰገነ። የባሕርይ ስግደት ለጌታ፣ የጸጋ ስግደት ደግሞ ለእመቤታችን አቀረበ። ክብርና ምስጋና ለአምላካችን። ጽንስ ነው፣ ጽንስ ነው። እንዲህ ብለን እንመልስለታለን።
ቤት እሰጥሃለሁ፣ ጫማ እገዛልሃለሁ፣ ልብስ እገዛልሃለሁ፣ ለሕፃን ልጅ የሚባለውን ሁሉ አለው። ቂርቆስ ግን ሕፃን አይደለም። ወዳጆች በሃይማኖት ጉዳይ ሕፃን ለምን ትሆናላችሁ? ወጣቶች ወንድሞቻችን እህቶቻችን ለምን ታፍራላችሁ? በሃይማኖታችሁ ጉዳይ ነጠላ ልበሱ ስትባሉ አንዳንዶቻችሁ እምቢ ትላላችሁ። ጉባኤ ስትጠሩ እምቢ ትላላችሁ። ማስቀደስ ታፍራላችሁ። መቁረብ ትፈራላችሁ። ብዙዎቻችሁ ስጋው ደግሞ መቀበል ትፈራላችሁ። መጸለይ ትፈራላችሁ። ብዙ ወጣቶች እኮ መጣችሁ እኮ በር ላይ ዝም ብላችሁ እኮ ደርሳችሁ የምትሄዱ አላችሁ። አባታችን ወይም እንኳን የሚለውን እሱን እኮ ማለት የማትችሉ አላችሁ እኮ እናውቃለን። ታክሲ ውስጥ ሆናችሁ እንዲህ መሳለም እንኳን የምታፍሩ እኮ አላችሁ። በማተባችሁ የምታፍሩ፣ በሃይማኖታችሁ የምታፍሩ ለምን ሕፃናት ትሆናላችሁ? በሃይማኖታችሁ ጉዳይ ለምን ትሸማቀቃላችሁ? ሰው አትንኩ እንጂ፣ ሰው አትግፉ እንጂ፣ ሰው አታማሩ እንጂ፣ የሰውን ልጅ እሱን አክብሩ እንጂ ሃይማኖታችሁ ለምን ታፍሩበታላችሁ? ግለጡት እንጂ በሃይማኖታችሁ ራሳችሁን ስጡ እንጂ ወደፊት ኑ እንጂ። ቤተክርስቲያን እኮ የምትጠብቁት እናንተ ናችሁ። ኃላፊነቱ የእናንተ ነው። ቤተክርስቲያን እናንተ መዳፍ ላይ ናት፣ እናንተ እጅ ላይ ናት። የምንረከበው እኛ ነው። ማን ነው የምትጠብቁት? ለማን ነው እንዲሰጥ የምትጠብቁት? ስጋውን ደግሞ ወጥቶ ማን እንዲቀበለው ነው የምትፈልጉት? ማን እንዲበላው ነው የምትፈልጉት? ማን እንዲጠጣው ነው የምትፈልጉት? ማህሌት ተቁሞ ማን እንዲያየው ነው የምትፈልጉት? ለእናንተ እኮ ነው። ይሄ ህንፃ ለእናንተ ነው። ይሄ መድረክ ለእናንተ ነው። ይሄ አውደ ምሕረት ለእናንተ ነው። ይሄ መስቀል ለእናንተ ነው። ንዋያተ ቅድሳቱ ለእናንተ ናቸው። ሊቃውንቱ የእናንተ ናቸው። መምህራኑ የእናንተ ናቸው። እኛ የእናንተ ነን። የእናንተ ያልሆነ እዚህ ቦታ ምንም የለም። መቅደሱ የእናንተ ነው። እናንተ ከቀራችሁ፣ እናንተ ምንም ሰው ከሌለ እኮ ሲያስፈልግ እኮ ህንፃው ሊቀር ይችላል እኮ። ከህንፃው በላይ እናንተ ናችሁ የምታስፈልጉት። መንግስተ ሰማያት የሚገባው ይህ ህንፃ አይደለም፣ እናንተ ናችሁ የምትገቡት። ለእናንተ ነው ይሄ ሁሉ። ይህን ማወቅ ያስፈልጋል። ክብርን ማወቅ ያስፈልጋል። ቤተክርስቲያን ለእናንተ እንዴት እንደምትወዳችሁ እንዴት እንደምትጨነቅ የንዋያተ ቅድሳቱ እኮ ማማር ማብረቅረቅ መስቀሉ ወርቅ መሆኑ እኮ አሁን ይሄን እግዚአብሔር የሚያስደንቀው ሆኖ እኮ አይደለም። እግዚአብሔር አይቶ አቤት ሲያበራ እንዴት ያምራል የሚለው እኮ ለእሱ ተብሎ አይደለም። ይሄ ለእናንተ ነው። አንድ ጊዜ እግዚአብሔርን አመስግኑት። በእውነት ለእናንተ ነው ይሄ ሁሉ ክብር። በሃይማኖታችሁ አትፈሩ፣ ሕፃናት አትሁኑ። እንደ ሕፃን ለምንድን ነው መጽሐፍ ቅዱስ ስትጠየቁ የምታፍሩት? ወንጌል ስትጠየቁ የምታፍሩት? እስከ መቼ ድረስ ነው ስለ ሃይማኖታችሁ ራሳችሁ የማትከላከሉ? የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል ብላችሁ ጠቅሳችሁ፣ የቅዱስ ጳውሎስ መልእክት ብላችሁ ጠቅሳችሁ ሌሎችን አስተምሩ እንጂ አሳምኑ እንጂ ለምን ወደ ኋላ ትላላችሁ? ለምን ትፈራላችሁ? ለምን ባይተዋር ትሆናላችሁ? ለምን እንግዳ ትሆናላችሁ? ለምን መጻተኛ ትሆናላችሁ? በቤተክርስቲያን ጉዳይ ለምን ዝም ትላላችሁ? ለምን አይመለከተንም ትላላችሁ? ለምን ዳርዳሩን ብቻ ትላላችሁ? ወንጌል ተጀምሮ አቋርጦ መሄድ ሰው ብዙ ነው። ቅዳሴ መሀል አቋርጦ መሄድ ብዙ ነው። ባካችሁ ቆዩ እየተባለ መሄድ ሰው ብዙ ነው። ለምን እንግዳ ለምን ለእናንተ እንዳልሆነ ታደርጉታላችሁ? ሕፃናት አትሁኑ፣ ሕፃናት አትሁኑ፣ መስክሩ። ከሕፃኑ ከቅዱስ ቂርቆስ ተማሩ። ሕፃኑ ቅዱስ ቂርቆስ ይህንን ተናገረ። ንጉሡ ሊሸነግለው ሞከረ። ዛሬ ዓለም ሊሸነግላችሁ ይሞክራል። ባለባበስ ሊሸነግላችሁ፣ በቤትና በመኪና በውበት ሊሸነግላችሁ የሚሞክር በጣም ብዙ ነው። ተጠንቀቁ ወጣቶች፣ ወንድሞቻችን እህቶቻችን፣ ራሳችሁን ጠብቁ። ሰውነታችሁን ከዝሙት ጠብቁ። አይምሮቻችሁን ከክፉ ነገር ጠብቁ። ከቂም ጠብቁ። ከበቀል ጠብቁ። ከጨለማ ጠብቁ። ከድንቁርና ጠብቁ። ከአለማወቅ ጠብቁ። አይምሯችሁን ሰውነታችሁን ጠብቁ። ሕፃኑ አይሆንም አለ። በፍጹም አንተ የምትፈልገውን አላደርግም አለ። አስፈራራው። እንደ ሕፃን አስፈራራው። ሕፃን ነህ እንዲህ አደርግሃለሁ ብሎ ሰይፍ አሳየው፣ እሳት አሳየው፣ ሚስማር አሳየው። ሕፃኑ ቅዱስ ቂርቆስ ደስ ይለኛል፣ የፈለግከውን ነገር እኔ ላይ ብታደርግ ደስ ይለኛል አለ። ክብርና ምስጋና ለአምላካችን ይሁን። እኔ አንዱን ብቻ ልንገራችሁ ከጊዜ አንጻር ንጉሡ ያደረገውን አንዱን ብቻ። ይህ በጣም ያሳዝነኛል። ወአዘዘ ይላል ንጉሡ ይግበሩ ይላል። አሁን ለዚህ ሕፃን ተመልከቱ። ወአዘዘ ይግበሩ ይላል ሐፃውንተ 14 ይላል በሊሃነ ወነዊሃነ ወርሱሃነ ወርሱናነ ከመ ፍሕመ እሳት ይላል። ምን ማለት መሰላችሁ? 14 የብረት ሚስማሮች አዘጋጁ አለ። 14 የብረት ሚስማሮች። በሊሃነ ማለት ሹል የሆኑ ማለት ነው። ነዊሃነ ማለት ረጃጅሞች ማለት ነው። ወርሱናነ ከመ ፍሕመ እሳት ማለት እንደ እሳት ፍም የጋሉ፣ እንደ እሳት ፍም ቀይ የሆነ ከመጋሉ የተነሳ 14 አዘጋጀ። ስንት አዘጋጀ? 14 አዘጋጀ። ሰባቱን ለእናቱ ሰባቱን ለልጁ። እና እንደዚህ ብሎ አዘዘ ንጉሡ። ሰባቱን ትወስዱና አለ ሁለቱን በጆሮ ትጨምሩበታላችሁ አለ። ሁለቱን በዓይኑ ትጨምራላችሁ አለ። ሁለቱን በአፍንጫው ትጨምራላችሁ አለ። አንዱን በጉሮሮው ትጨምራላችሁ አለ። ሰባቱን የ3 ዓመት ከ3 ወር። ጭካኔውን ተመልከቱት፣ የንጉሱን ጭካኔ፣ የዓለምን ጭካኔ ተመልከቱት። በነገራችን ላይ እነዚህ ነገስታት እነ እስክንድሮስ፣ እነ ዲዮቅልጥያኖስ፣ እነ መክስሚያኖስ፣ እነ ሄሮድስ፣ እነ ፈርዖን የዚህ ዓለም ጭካኔ ማሳያዎች ናቸው። ዓለም ጨካኝ ነው። በምንም መልኩ አድርጎ ይገርፋቸዋል።
ዓለም ጨካኝ ነው። ይቀበላችሁና ከዛ ደግሞ መልሶ እናንተን ባዶ አድርጎ እያጃጃለ ይልካችኋል። ዓለም ክፉ ነው። ዓለም ከባድ ነው። እነዚህ ሰዎች የዓለም ጭካኔ ምሳሌዎች ናቸው። የዓለም ጭካኔ ማሳያዎች ናቸው። ሰማዕታቱን ተመልከቷቸው። እነዚያን ተዉትና ዛሬ በሀገራችን የሚደረገውን ትመለከታላችሁ። ሰዎች ያለማቋረጥ ይታረዳሉ። መታረድ ብቻ አይደለም፣ አስከሬናቸው ለአራት ለሶስት ተቆራርጦ በማዳበሪያ በኬሻ መንገድ ላይ ሲጣል ትመለከታላችሁ። አይታችሁት የለ ሀገራችን ውስጥ የሆነውን በእነዚህ 3-4 ዓመታት ውስጥ የሆነውን ትመለከቱ የለ? ከዚህ በላይ ጭካኔ ሰዎች በቁማቸው የተቀፈፉበትን ታሪክ ታውቃላችሁ። በዚሁ በሰሜኑ ክፍል የሆነውን ሰዎች ከነነፍሳቸው ቆዳቸው እየተገፈፈ ፊት ለፊታቸው መሳሪያ ተደግኖባቸው 2 3 4 ወታደሮች ሰውየውን በሕዝቡ ፊት አድርገው ቆዳውን እየገፈፉ ጨው እየነሰነሱበት፣ ይህን ታሪክ አልሰማችሁ? ይህን ታሪክ አታውቁም? ይሄ ጭካኔ ከየት መጣ? ይሄ ክፋት ከየት መጣ? ይሄ የልብ መደንደን ከየት መጣ? ይሄ የአንገት መደንደን ከየት መጣ? ኢትዮጵያውያን የምንታወቀው እንግዳ በመቀበል ነው፣ ሰዎችን በማክበር ነው። ጸጉረ ልውጥ የሆን እንደሆነ ጌታዬ እባክህ ለበረከት ወደ ቤቴ ግባ ብለን እግሩን አጥበን አብልተን አጠጥተን የእኛን አልጋ ትተን ከአልጋ ወርደን እሱን አልጋ ላይ አሳርፈን ጠዋት ሲወጣ ደግሞ ስንቅ አስይዘን ወዴት ነው የምትሄደው ብለን መንገድ አሳይተን አንዳንዴ በቅሎ አንዳንድ ጊዜ ፈረስ ሰጥተን መሸኘት ነው የሚለመድብን። የታወቀብን ይሄ ነበር፣ የምንታወቀው በዚህ ነበር። ዛሬ ግን ገለን እንጥላለን፣ ገለን እንጥላለን። ገለን አይበቃንም፣ ሬሳ በመኪና እንጎትታለን። ገለን አይበቃንም፣ ሬሳ በየአስፋልቱ ይጎተታል። ሰዎች ተዘቅዝቀው ሲሰቀሉ እንደ ፊልምና እንደ ድራማ እንደ ቲያትር ሰዎች ቁመው ይመለከቱታል። የሚያስታርቅ የለም፣ ተው የሚል የለም፣ ለምን የሰው ልጅ እንዲህ ይሆናል የሚል የለም። እንዲህም ካለ ሰውየው ራሱ አብሮ ይጎተታል፣ ይሰቀላል፣ ይታረዳል። እርቅ የሚባል ነገር እየጠፋ፣ ፍቅር የሚባል ነገር እየጠፋ፣ ሰላም የሚባል ነገር እየታጣ፣ እርስ በርሳችን መተማመን ጎሎን በእግዚአብሔር ፊት ቆመናል። እንዲሆን እግዚአብሔር ለሁላችንም የድሮውን ዘመን የሰላሙን ዘመን ለሁላችንም ይመልስልን። አያችሁ ክርስቲያኖች፣ እስክንድሮስ እንደዚህ አሰቃየው ሕፃኑን። እነዚህ ብረቶች የሾሉ ብረቶች በእናቱ በጡቶቿ በዓይኖቿና በጆሮቿ በአፏ እንዲገቡ ተደረገ። ያን ጊዜ የእግዚአብሔር መልአክ የታዘዘ መልአክ መጣና ያንን በአፉና በጆሮቹ በዓይኖቹ በአፍንጫው የገባውን ብረት እንደ ውሃ እንደ በረዶ አቀለጠው። ክብርና ምስጋና ለአምላካችን ይሁን። መላእክት ለመከራችን ይደርሳሉ። መላእክት ለስቃያችን ይደርሳሉ። መላእክት ይላካሉ፣ እኛን ያድናሉ። ቅዱስ ጳውሎስ እንዲህ ብሎ እንደተናገረው ዕብራውያን ምዕራፍ 1 ቁጥር 14 ላይ መላእክትሰ መንፈስ እሙንቱ እለ ይትፌነው ለመልእክት በእንተ እለ ሀለዎም ይረሱ ሕይወተ ዘለዓለም። መላእክት ምንድን ናቸው ትለኝ እንደሆነ ረቂቃን መልእክተኞች ናቸው። የዘላለምን ሕይወት ይወርሱ ዘንድ ላላቸው ለማገዝ ለመርዳት የሚላኩ ረቂቃን ናቸው። ክብርና ምስጋና ለአምላካችን ይሁን። በመላእክት ተከበናል። ክርስቲያኖች እንዳትጠራጠሩ፣ አሁን እየተጠበቅን ያለነው በሊቃነ መላእክት ነው። ቅዱስ ገብርኤል ሁላችንንም ይጠብቀን። ጠላት እኛ ላይ የሚያስቀምጠውን ሚስማር ይበጣጥስልን፣ እሳቱን ያብርድልን። ንጉሡ እንዲህ ብሎ አሰበ። ከዚህ በኋላ ብዙ መከራ አጥምቄባቸው ካልተመለሱ አምላካቸው የሚሉትን እሱ የሚያድናቸው ከሆነ አንድ ሌላ መከራ አመጣለሁ አለ። እሱም ምንድን ነው? የነሐስ ጋን እንዲመጣ ተደረገና የነሐሱ ጋን ውስጥ ውሃ እንዲፈላ ተደረገ። የሚፈላው ውሃ ውስጥ የተለያዩ ተቀጣጣይ ነገሮች እንደ ዶሮ ማር ያለ ዝፍት፣ ቅጥራት የሚባሉ እነዚህ ነገሮች እንዲገቡበት ተደረገ። ዓላማው ምንድን ነው መሰላችሁ? ውሃው ሲፈላ እነዚህ ዝፍት፣ የዶሮ ማር፣ ሰም እየተባለ የሚታወቀው እየተቆራረጠ ወደ ላይ ይወጣል እና ከሩቅ ይታያል። በጣም ከባድ እሳት ነው እና ያንን እሳት አነደደ። ድምፃ ለጽሕርት ሊቃውንቱ ሌሊት ሲያመሰግኑበት የነበረው አንዱ ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎሙ ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ እናትና ልጁ ሁለቱ ተጋድሏቸውን ፈጸሙ። የጋኑ ድምፅ የጋኑ ፍላት ድምፅ እስከ መንፈቅ ጎዳና ድረስ ይሰማ ነበር ይላል። ተመለከቱ። ሕፃን እናትና ልጁ ያንን ተመለከቱ። እንዲቀርቡ ተደረገ። እንዲፈሩ ነው የተደረገው። ይኸውላችሁ በነገራችን ላይ ክርስቲያኖች በቅዱስ ቂርቆስና በቅድስት ኢየሉጣ ሰማዕትነት ምክንያት 11,444 ሰዎች አምነዋል። ቁጥሩን እደግመዋለሁ። 11,000፣ አመስግኑት እግዚአብሔርን። 11,444 ገድሉ ነው የሚለው ገድለ ሕፃኑ ቅዱስ ቂርቆስ 11,444። ዝም ብሎ እንዳይመስላችሁ የነ ቅዱስ ቂርቆስ መከራ፣ የነ ቅዱስ ኢየሉጣ መከራ ዝም ብሎ፣ የሰማዕታት መከራ ዝም ብሎ እንዳይመስላችሁ። በሺህ የሚቆጠሩ እናትነት አንጀት ስላላት እናትነት እንዴት ትልቅ ነገር መሰላችሁ። በነገራችን ላይ አሁን ዘመናዊው ዓለም ሊቀማን ከሚፈልገው ነገር አንዱ እናትነት ነው። ይህንን ታውቃላችሁ አይደለም? እህቶቻችን፣ ወጣቶች እህቶቻችን ፌሚኒዝም የሚባል ነገር ሰምታችኋል መቼስ። ፌሚኒዝም ማለት የሴትነት ሴታዊነት ምናምን ማለት ነው። ሴቶች ተበድለዋል ብለው ከሴቶች ጎን የሚቆሙ ናቸው። እኔ የተወለድኩት እዚህ አካባቢ ነው፣ ወደ ላስታ አካባቢ ነው። እና እስካሁን ድረስ እኔ የተወለድኩበት አካባቢ እናቶች ዛሬም በወሊድ ይሞታሉ። ዛሬ እነዚህ ፌሚኒስት የሚባሉት ለእነሱ አይከራከሩም፣ ጭጭ ነው የሚሉት፣ ስለ እነሱ ጸጥ ነው የሚሉት። ዛሬ እርጉዝ ሆነው ከነ ጽንሳቸው የሚቀበሩ እናቶች አሉ። ዛሬ አውቃለሁ፣ በዓይኔ በብረቱ ያየኋቸው። ዛሬም በፍልጥ የሚደበደቡ እህቶች አሉ፣ እናቶች አሉ። ዛሬም የሚበሉት በማጣት የሚጨነቁ እናቶች አሉ፣ እህቶች አሉ። ዛሬ ትምህርት ቤት ለመሄድ ለ10 ለ15 በየመንገዱ የሚደፈሩ እናቶች እህቶች አሉ። አያችሁ፣ ፌሚኒስቶች ለእነዚህ ጭጭ ነው የሚሉት፣ አይናገሩም። ነገር ግን ከተማ ውስጥ የሆኑና በፕሮጀክት ሰበብ የሚመጣ ፈንድ አለ። ያንን ገንዘብ እየበሉ እናትነትን ያቆሽሹታል፣ ሴትነትን ያቆሽሹታል። ትዳር እንዲጠላ፣ ጋብቻ እንዲፈታ፣ ሴቶች ወንድን እንዲጠሉ ያደርጋሉ። በወንድና በሴት መካከል ጠብ ይዘራሉ። ከዛ የጾታ ልዩነት እንዲደረግ ያደርጉናል። በተለይ ይቺ ቤተ ክርስቲያን ሴቶችን እንደምታገል አድርገው ቤተክርስቲያን ይወቅሳሉ። ይቺ ቤተክርስቲያን በነገራችን ላይ ሴቶችን እንደምታከብር ማንም አያከብር። ሴቶችን ቤተክርስቲያን ምን ብላ እንደምትገልጣችሁ ታውቃላችሁ? ዘውድ ብላ ነው የምትጠራችሁ። እስኪ አመስግኑት እግዚአብሔርን። ሴቶች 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 ዘውድ ብላ ነው የምትጠራችሁ። አክሊል ብላ ነው የምትጠራችሁ። ሴት ለባሏ ምንድን ናት ነው የሚባለው? ዘውድ ናት። ጥሩ ሚስት ከሆናችሁ ዘውድ ተብላችሁ አክሊል። ዘውድ የሚሆነው ራስ ላይ ነው እንደምታውቁት አይደለ? ከራስ በላይ ምንድን ነው የሚባለው? ነፋስ። ይሄ አባባል ነው። ቤተክርስቲያን ግን ከራስ በላይ ሴት ትላለች። አያችሁ? ከራስ በላይ አክሊል፣ ከራስ በላይ ዘውድ፣ ከራስ በላይ ሚስት ትላለች። ይቺ ቤተክርስቲያን ሴቶችን ታከብራለች። ኢየሉጣ ይህን አስተምራለች። እናትነት ይሰበክበታል፣ ሴትነት ይሰበክበታል። በእናትነቷ ራራች፣ አዘነች። ከዚያስ ኢትፍሪ እምነበልባለ እሳት፣ እናቴ ሆይ አትፍሪ፣ የእሳቱን ነበልባል አይተሽ አትፍሪ። ንፈጽም ገድለነ፣ ገድላችንን እንፈጽም አላት። ሁለቱም ጸለዩ፣ ተያይዘው ወደ እሳቱ ፍላት፣ ወደ ጋኑ፣ ወደ ነሐሱ ብረት ገቡ። ያን ጊዜ መልአኩ ቅዱስ ገብርኤል ከሰማይ መጣ። የመስቀሉን የብረቱን መስቀል አሳየ፣ ውሃውን ነካው። ያን ጊዜ ፍላቱ ቀዘቀዘ፣ በረዶ ሆነ። ክብርና ምስጋና ለአምላካችን ይሁን። በሰው ሁሉ ፊት፣ በጠላት ሁሉ ፊት፣ በነገስታቱ ሁሉ ፊት ያኔ የሰለስቱን ደቂቅ እሳት ያጠፋ ከውጭ ያሉት እንዲቃጠሉ ያደረገ አምላክ መልአኩ ቅዱስ ገብርኤል ላከ። መልአኩ ቅዱስ ገብርኤል መጣ። ለሕፃኑ ለቅዱስ ቂርቆስና ለእናቱ ለቅድስት ኢየሉጣ መረጋጋትን ነገራቸው። ከዚህ በኋላ የምታደርጉት እንዲህ ነው፣ የምታርፉበት ጊዜ ደርሷል ብሎ ነገራቸው። ሕፃኑ ቅዱስ ቂርቆስም ከዚያ ወጥቶ ወደ አምላኩ ጸሎት አቀረበ። ጥቡዕ ልቡ ለሕፃን፣ የሕፃኑ ልቡ ጨካኝ ነው። እግዚአብሔርን እንዲህ ብሎ ጠየቀው፣ ዘመጠነዝ ገድለ ተጋድልየ ምንተኑ ተሐስየኒ፣ እንዲህ ያለ ገድል ተጋድዬ ምን ትከፍለኛለህ አለው። ምን ዋጋ ትሰጠኛለህ አለው። ጌታ መለሰው እንዲህ አለው፣ አልቦ ዘያዐብየከ በመንግሥተ ሰማያት ዘእንበለ ዮሐንስ መጥምቅ ወአነ ፈጣሪከ። አንተም ሴቶች ከወለዷቸው መካከል በመንግሥተ ሰማያት ከዮሐንስ መጥምቅ በቀር እና ከእኔ ከአምላክ በቀር የሚበልጥ የለም አለው። ክብርና ምስጋና ለአምላካችን ይሁን። ለምን እንደዚህ እንዳለ ታውቃላችሁ? ቂርቆስ ሰማዕትነቱ ብቻ አይደለም፣ ሕፃን ነው። ምንድን ነው ያልኳችሁ? ሕፃን ነው። ሕፃን ስለሆነ ነፃ ጠባይ አላደፈበትም። ኃጢአት የሚሰራበት ሀልዮ አላገኘም ገና። ለምን? ሕፃን ነው። ስለዚህ እንዲህ አለው፣ ከዮሐንስ በቀር ከእኔ በቀር ሴቶች ከወለዷቸው መካከል የሚበልጥ የለም አለውና ምንድን ነው የምትፈልገው ብሎ ሲጠይቀው በልቤ ያለውን ሁሉ እፈጽምልሃለሁ ብሎታልና ኢትቅበር ሥጋየ ውስተ ምድር አለው። ሥጋዬን በምድር አትቅበረው አለ። ከዛስ ጌታ እንዲህ አለው፣ ወአኒ ከመ ኢይማስን ሥጋከ ዲበ ሰረገላ ኤልያስ ህየ አነብረከ፣ ሥጋ በምድር ላይ እንዳይፈርስ እንዳይበሰብስ በኤልያስ ሰረገላ ላይ አስቀምጬው ሳይፈርስ ሳይበሰብስ እንዲኖር አደርጋለሁ አለ። ክብርና ምስጋና ለአምላካችን ይሁን። ይሄ ብቻም አይደለም፣ ስምህ በተጠራበት፣ ቃል ኪዳንህ ባለበት፣ በታመነበት፣ ጽላትህ በተቀረጸበት፣ ስዕልህ በተሳለበት፣ በስምህ ቤተክርስቲያን በታነጸበት፣ በስምህ ንግስ በነገሰበት፣ በስምህ ታቦት በወጣበት፣ በስምህ ሕዝብ በተሰበሰበበት በዚያ ቦታ በሰው ላይ በሽታ እንዳይሆን፣ በከብቶች ላይ፣ በበጎች ላይ፣ በፍየሎች ላይ፣ በእነዚህ ላይ ደግሞ ሞት እንዳይሆን፣ በእህል ላይ ደግሞ ዋግ እንዳይኖር፣ ነቀዝ እንዳይኖር ቃል ኪዳን ሰጥቻለሁ ብሎታል። ክብርና ምስጋና ለአምላካችን ይሁን። መልአኩ ቅዱስ ገብርኤል ዛሬ በዚህ ዕለት ሰዎችና መላእክት አንድ የሆኑበትን ምስጢር ያሳየበት፣ የእግዚአብሔርን ማዳን የገለጠበት ነው።
ገብርኤል የሚለው ስም የጌታችን የመድኃኒታችን የኢየሱስ ክርስቶስን የሥጋዌውን ማንነት የተገለጠበት ስም ነው። ምእመናን፣ ለምሳሌ አሁን ሕፃኑን ቅዱስ ቂርቆስንና ቅዱስ ኢየሉጣን ከጋን ማውጣቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍሳትን ከሲኦል የማውጣቱ ምሳሌ ነው። አስቀድሞም ሰለስቱ ደቂቅን ከእሳት መታደጉ 5500 ዘመን በሲኦል ውስጥ የነበሩት ነፍሳት በጌታችን በመድኃኒታችን በኢየሱስ ክርስቶስ አምላክነት ነፃ እንደሚወጡ ማሳያ ነው። መልአኩ ቅዱስ ገብርኤል የተላከባቸው ተልእኮዎች ሁሉ ነገረ ድነትን፣ ነገረ ክርስቶስን፣ የኢየሱስን ምስጢር የሚያሳዩ ናቸው። ለዚህም ነው ወደ እመቤታችን መጥቶ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ማን ትይዋለሽ? ኢየሱስ ትይዋለሽ ብሎ የተናገረው ለዚህ ነው። ገብርኤል የሚለው ስም የጌታችን የመድኃኒታችን የኢየሱስ ክርስቶስ ክብርና ማዳን የተገለጠበት ስም ነው። የቅዱስ ገብርኤል አዳኝነት ከሁላችን ጋር ይሁን። የመላእክት ጥበቃ አይለየን። የሕፃኑ ቅዱስ ቂርቆስ የእናቱ የቅድስት ኢየሉጣ በረከት ከሁላችንም ጋር ይሁን። የዓመት ሰው ይበለን። ገበሬውን ሁሉ የሕፃኑ የቅዱስ ቂርቆስ አምላክ ያስብልን፣ መሬቱን ይባርክልን፣ ዘሩን ይባርክልን። ሁላችንም ለዓመቱ ያደርሰን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ስብሐት ለእግዚአብሔር።